ተቀመጭ። ዋናው ነገር በአንቺ ምክንያት በእኔና በልጆቼ መሀል በጣም ሰፊ ልዩነት እየተፈጠረ ነው።
ማለት?
የተፈጠረውን አልሰማሽም?
ምንድን ነው እትዬ? አዲስ ነገር ተፈጠረ እንዴ?
ምናሴና ሰላም እርግብ እህታችን አይደለችም እያሉ ነው። ሁሉም የተፈጠረው ደግሞ እርግብ እህታችሁ ሳትሆን ቀርታ ሳይሆን አንቺን አብዝተው ስለሚወዱሽ ነው።
እትዬ እኔ እኮ
እኔ አንቺን ለምን ወደዱሽ እያልኩ አይደለም። ይሄ ነገር ግን በዚህ ከቀጠለ የምትፈልጊውን ገንዘብ ልስጥሽና ከቤተሰብ ራቂ እባክሽ። ይህን ስልሽ እንደሚከፋሽ አውቃለሁ። ከልጆቼ ጋር በጣም ስለተቀራረባችሁ መለያየቱ ሊከብዳችሁ ይችላል። ግን አንቺ በሳል ልጅ ስለሆንሽ የሚከብድሽ አይመስለኝም።
ይገባኛል እትዬ፣ ምንም አያስቡ። እኔ ይቅርታ ያደረጉልኝ መስሎኝ እንጂ እዚህ ቤት እግር ያበዛሁት እንደዚህ እስከምባል የምደርስ ልጅ አልነበርኩም።
ሀና፣ እኔ ይቅርታ አላደረግኩልሽ ማለት ሳይሆን በቃ የማደርገው ነገር ግራ ስለገባኝ ነው። እሺ።
አረ ችግር የለውም እትዬ። ደግሞ ለሁሉም ነገር በጣም አመሰግናለሁ።
ሀና።
አቤት እትዬ።
ግን በጣም ይቅርታ እሺ።
አረ ምንም ይቅርታ የሚያስጠይቅ ነገር የለም እትዬ። ደግሞ እርስዎ በጣም መልካም ሰው ነዎት። ይሄንንም ያደረጉት በጣም ጨንቆት እንደሆነ ይገባኛል።
ቆይ ለምንድን ነው የምታሳዝነኝ? በቀጥታ ቤቴ አትምጪልኝ ማለት እየቻልኩ ለምንድን ነው ይህን ያህል የምለማመጣት? እውነት ስለምፈራት ነው ወይስ ስለምታሳዝነኝ? ወይስ ከአጠገቤ ስትርቅ ስለምትናፍቀኝ? እባክህ አምላኬ ይቅር በለኝ።
አሁን ቤቴን ለቀሽ ውጪ።
እሺ በቃ።
ከዚህ በላይ ላይሽም ድምፅሽን ልሰማ አልፈልግም። ውጪ።
እውነት ግን ተደብቃ አትቀርም።
ሜላት ሀናን አንድ ውለታ ዋይልኝ ስትል ጠይቃት ነበረ። ሀናም እንደሚታወቀው የዋህና ያሏትን ነገር እሺ የምትል ነበረች። ሜላትም ቀጠለች ጥያቄዋን። ሰሞኑን ቤተሰቦቼ በአንቺ ምክንያት እየተበጫበጡ ነው ያሉት፣ በዛ ላይም ልጆቼ ከኔ እየራቁ ነው ያሉት። በዛ ላይ ደግሞ አንድ ጥርጣሬ አለ። ትክክለኛ እህታቸው እርግብ መሆኗ በምርመራ ታውቋል። ስለዚህ ልጆቹም ትክክለኛ እህታችን ማናት እርግብ ወይስ ሀና እያሉ አንቺ ደግሞ እኛ ቤት በቀረብሽን ቁጥር ልጆቹ እህታችን እርግብ ናት ሳይሆን ሀና ናት እያሉ ጥርጣሬያቸውን ባንቺ ላይ ያሳድረዋል። ከቻልሽ ከህይወታችን ላይ ውጭና ራቂልን ስትል ሜላት ጥያቄ አድርጋለች። እኔ አንቺ ላይ መጨከን አልፈልግም፣ ስለዚህ ትረጅኛለሽ ብዬ አስባለሁኝ ብላ ሀናን ጠየቀቻት። ሀናም እሺ ብላ ነው የተስማማችው። እንደውም ወይዘሮ ሜላት የምትፈልጊውን ያህል ገንዘብ ሰጥሻለሁ፣ ከኔ ከልጆቼ ራቂ ስትላት ነበረ። እኔ ከአንቺ ገንዘብ አልፈልግም ብላታለች ሀና። ሀናም ተክዛ አቀርቅራ አንገቷን ድፍት አድርጋ ከቤት ወጣለች። እትዬ እርስዎ መልካም ሰው ነዎት፣ ቢቸግሮት ነው ይሄንን ቃል የተናገሩት እና ትክክል ነዎት፣ ማድረግ ያለ የሚገባዎትን ነገር አድርገ ብለዋል ብላ ምንም ያልተከፋች መስላ ከሳቸው ለመራቅ ሞክራለች። ይህን ስሜቷን ለሀና ለሰላም ለእህቷም አልነገረቻትም። ምን ሆነሽ ነው እማዬ ቅድም ጠርታሽ ነበር ስትላት ምንም አይነት ነገር እንዳልተፈጠረ በማስመሰል ነገሮችን ለማለፍ ሞክራለች ማለት ነው። የአሴር ጓደኛ በአሁኑ ሰዓት ላይ እጅግ በጣም አሪፍ ነገር አድርጓል። እርግብ የምትሰራበት የስራ ቦታ ሄዶ እጅግ በጣም የተለየ አክቶችን አድርጓል ማለት ነው። እሷም ገንዘብ እንደምትወድና እንዲሁም ደግሞ እጅግ በጣም ውጭ ሀገር የመውጣት ፍላጎት ስላላት በጣም በ system ተጠግቷታል ማለት ነው። ከአሜሪካ ነው የመጣሁት መጋረጃ ለስጦታ ፈልጌ ነበር በማለት ሲያማልላት አይተነዋል። ይሄ ማማለል ወዴት ይሄድ ይሆን? በደወለችለት ሰዓትም በጣም ዘርሽ ይጥፋ ብሎ በመሳደቡ ምክንያት ድጋሚ እሱ ከደወለ በኋላ እሷም ዘግታበታለች ማለት ነው። እጅግ በጣም አስጸያፊ ስድብ ነው የሰደብከኝ፣ አንድ ከትልቅ ሀገር የመጣ ሰው እንዲህ አይነት ስድብ አይሳደብም ስትል ነግራው በጆሮ ላይ ደርግማበታለች ማለት ነው። የወይዘሪት ባዩሽና እንዲሁም ደግሞ የአቶ መስፍን ፍጥጫ በግልጽ ጦርነቱ ተጀምሯል ብላለች። አሁን ላይ ትዳርህን ብትንትን አድርገዋለሁ ነገሮችን ሁሉ እያከናወነች ያለች በስውር የመሰላት ሜላት አሁን ላይ ግን ወጥመድ ውስጥ እየገባች ትመስላለች። ወይዘሪት ሜላት አልነቃችም ነበር። አሁን ላይ ግን እጅግ በጣም ደንግጣለች። ሰላምም እየተከታተለቻት ትገኛለች። ምክንያቱም ሰላም ከመጀመሪያ የምትወዳት አይነት አይደለችም። ባህሪዋ ቢሆንም የሰላም ቁጠኝነት ግን በዚህ ሰዓት ላይ ግን እጅግ በጣም ትኩረት አድርጋባት ትገኛለች። በተለይ ደግሞ አቶ መስፍን በትክክል የሜላትን ባህሪና እንዲሁም ደግሞ የወይዘሪት ባዩሽን ባህሪ በደንብ አድርጎ ጠንቅቆ ያውቃል። ወይዘሪት ሜላት የዋህና ግልጽ፣ ፈጣን፣ ነገሮችን በቃ መወሰን ችሎታ ሲኖራት ሁሉን አማኝ ናት። ወይዘሪት ባዩሽ ግን ከኋላ ምትወጋ መልካም ያልሆነች ጓደኛ እንደሆነች ጠንቅቆ ያውቃል። የእሷ ሴራን ደግሞ እየደረሰበት ይመስላል። ሁለታቸውም ተዛዝተዋል። እሷም ዝታበታለች፣ እሱም ዝቶባታል። ማን ያሸንፍ ይሆን? በመሀል ላይ ድንብላል ደግሞ እየተጎዳች ትገኛለች። ድንብላል መሀል ቤት ትገብታለች። እውነታው ያልገባት ግን ሚስጥር ነው ደብቂ ተብላ የያዘችው ድንብላል ምን እንደሆነ እንኳ ምክንያቱን ሳታውቀው ምን እንደጠፋ ምን እንደተከናወነ የምታውቀው ነገር የለም። አንድም ብለሽ አላየሁም፣ አልሰማሁም፣ አልነካችም ነው ብለሽ በይ እያለቻት፣ በተለይ ደግሞ ሀና ከቤት ክፍል ስትወጣ እሷ እየተደናበረች ባዩሽን ስታያት እየተደናበረች ስትሄድ ሀና አይታታለች። ልብ አላለቻትም እንጂ ሀና አይታት ነበረ እና ትኩረት አልሰጠችውም ነበረ። ለምን እንደተደናበረች እንደዛ ፎጣ ከእጇ ላይ እስከሚወድቅ ድረስ የሩጫ አካሄድ ስትሄድ አይታታለች። ሀና ግን ልብ አላለቻትም። ወይዘሪት ባዩሽ ይሄን የተመለከተችቷ ሀና አጠገብ ላይ እንደዚህ ሆነሽ የተደናበርሽ ብላ በድጋሚ ገብታ ኩሽና ላይ ስታስጠነቅቃት ነበረ። ማንም ቢጠይቅሽ ምንም ብለሽ ስለኔ ማንም ነገር እንዳትናገሪ በማለት ዛቻዋን አቅርባላታለች ማለት ነው። ከዚህ በኋላ እንደውም እኔ ስመጣ አቅፈሽኝ ሰላም ትኛለሽ፣ አቅፈሽ ስመሽ ትስሚኛለሽ፣ ከዚህ በኋላ እንደዚህ አድርገሽ ነው ሰላምታ ስታቀርቢልኝ ብላታለች። ምክንያቱም ነገሩን እየተደናበረች ከሆነ የሆነ ችግር እንዳለና እንዳትናገር ምክንያቱን እንዳታወጣ ለመያዣ የተጠቀመችበት ዘዴ ነው። እርግብ በአሁኑ ሰዓት ላይ እየገሰገሰች ትገኛለች። እሷም እህትና ወንድሞቼ ጠልተውኛል፣ እማዬ እባክሽን ቤት ተከራይቼ ልውጣ እንዴ እያለች እያሳበበች ትገኛለች። በእህትና ወንድሞቿ ጠልተውኛል ሰበብ እደጅ ወጣ ማደርም ከጀመረች ሁለተኛ ቀኗ አድርጋለች ማለት ነው። ይሄ ማለት ደግሞ ወይዘሮ ሜላት ለልጆቿ ያላት ጥላቻ ከፍተኛ እንዲሆን እሷን እየጠሏት ነው ተብሎ እንዲባል እንዲሁም ደግሞ ከዚህ ቀደም ቤት አለ ብላ ስትናገር ወይዘሪት ባዩሽ ሰምተናት ነበር። አሁን ደግሞ ወይዘሪት ሜላት ቤት አለን እኮ ግን ስታግብታችሁ ስትወጡ ነው ቤቱ የሚሰጣችሁ አይነት ነገር ብላታለች ማለት ነው ብላለች። ለማንኛውም ይሄን ይመስል ነበረ ውድና የተከበራችሁ ቤተሰቦቼ። እስኪ እናንተስ ከዚህ ድራማ ምን ተማራችሁበት ወይም ደግሞ ምን አስተዋላችሁበት? የትኛው እስከ የትኛው ቢሆን እንዴት እንዴት ቢሆን ይሻላል ብላችሁ ታምናላችሁ? የተሰማችሁን ስሜት በ comment ላይ እያስቀመጣችሁ ድል ለአቶ መስፍን እያላችሁ መጻፍ ትችላላችሁ ማለት ነው።